የሰው ልጅ በታሪኩ ከአንድ ቦታ ወደ ሌላ ቦታ ማንቀሳቀስ የቻላቸው ግዙፍ ነገሮች። ህንፃዎችን መኪና ላይ ተጭነው ሲሄዱ መመልከት ፊልም እንጂ እውነት አይመስልም። ቢሆንም የሰው ልጅ ከትልልቅ ፋብሪካዎች ጀምሮ እስከ ትልልቅ ህንፃዎች ድረስ በመኪና ጭኖ ካልሆነም የሮቦት እግር ገጥሞላቸው እንዲጓዙና አዲስ ቦታ ላይ እንዲተከሉ አድርጓል። ግዙፍ የሆኑ ነገሮችን ከቦታ ቦታ ማንቀሳቀስ ከጥንት ጀምሮ የተለመደ ቢሆንም እውነት በዚህ ደረጃ ያሉ ትልልቅ ነገሮችን ማንቀሳቀስ ህልም ነው። በዛሬው ቪዲዮ እውነት ናቸው ብሎ መቀበል የሚከብዱትን፣ በሰዎች ሊደረጉ ቀርቶ ለማሰብ የማይመቹትን ከአንድ ቦታ ወደ ሌላ ቦታ እንዲንቀሳቀሱ የተደረጉ ግዙፍ ነገሮችን እንመልከት። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። አምስተኛ፣ five story building። በሀገረ ቻይና እግሮች ተሰርተውለት እንዲራመድ የተደረገው ድንቅ ባለ አምስት ፎቅ ህንፃ። ይህ የሆነው በ2020 ሲሆን ህንፃው ለ85 ዓመታት ያክል ትምህርት ቤት ሆኖ አገልግሏል። ቢሆንም በ2018 ትምህርት ቤቱ የነበረበት ቦታ ላይ የገበያ ማዕከል ለመገንባት ይታሰባል። ታዲያ የገበያ ማዕከሉ ሲገነባ ትምህርት ቤቱን ማፍረስ ግድ ሆነ። ነገር ግን በትምህርት ቤቱ መፍረስ ሁሉም አልተስማሙም። ምክንያቱም 85 ዓመታትን ያክል ያስቆጠረ በመሆኑ ለሀገሪቱ እንደ ቅርስ የሚቆጠር ነበር። ታዲያ ኢንጂነሮቹ ተሰብስበው ህንፃውን ለማንቀሳቀስ አሰቡ። በዚህም 7600 ቶን የሚመዝነውን ትምህርት ቤት መሸከም የሚችሉ robotic እግሮችን ለመስራት አሰቡ። በ2018ም ህንፃው የሚንቀሳቀስባቸውን እግሮች መስራት ጀመሩ። 2 ዓመታትን ከፈጀባቸው በኋላም እግሮቹን ሰርተው ጨረሱ። በ2020 መጨረሻ ላይም እግሮቹ 85 ዓመት ላስቆጠረው ባለ አምስት ወለል ህንፃ ተገጠሙለት። ዓለም እውነት አይሆንም ብሎ ቢጠብቅም የተሰሩት እግሮች ህንፃውን ተሸክመው በመንገድ ላይ መጓዝ ጀመሩ። በአጠቃላይም 2 ኪሎ ሜትር ያክል መንገድን ህንፃውን ተሸክመው ተጓዙ። 2 ኪሎ ሜትሩን ለመጓዝም 18 ቀናት ፈጀባቸው። ቢሆንም ህንፃው ላይ አንድም ጉዳት ሳይደርስበት የተፈለገው ቦታ ላይ ማስቀመጥ ቻሉ። ቴክኖሎጂው ለዓለም አዲስ በመሆኑ በርካቶች ተገረሙበት። ህንፃ እግር አውጥቶ ሲራመድ መመልከት ከፊልም አያልፍም ቢባልም ቻይኖቹ እውነት አድርገው ማሳየት ቻሉ። አራተኛ፣ Space shuttle moving። በዓለም ታሪክ ከተሰሩ የ space shuttle ኦች ወይንም መንኮራኩሮች መካከል ትልቅ የተባለው ይህ ኢንዳቮር የተባለው የ space shuttle ዋነኛው ነው። የተሰራው በ1992 ሲሆን እስከ 2011 ዓመተ ምህረት ድረስም አገልግሎት ሰጥቷል። ለበርካታ ዓመታትም space ላይ በመሆን ዓለምን ሲዞር ቆይቷል። በመጨረሻም አገልግሎቱን በመጨረሱ ሳይንቲስቶቹ ይህ መንኮራኩር ሙዚየም ውስጥ እንዲቀመጥ አዘዙ። ታዲያ በመጀመሪያ ይህ መንኮራኩር ተቀምጦ የነበረው ሳሙኤል በተባለ አየር መንገድ ሲሆን ሙዚየሙ የሚገኘው ደግሞ ከዚህ ኤርፖርት 19 ኪሎ ሜትር ርቆ ነበር። ታዲያ መንኮራኩሩን 19 ኪሎ ሜትር ያክል እንዴት አድርገው እንደሚወስዱት ሳይንቲስቶቹ ግራ ተጋቡ። መንኮራኩሩ በራሱ መንቀሳቀስ አይችልም። ነቃቅለው ከቦታ ቦታ ለመውሰድ አሰቡ። ቢሆንም አንዴ ከተፈታታ መልሶ ለመገጣጠም በርካታ ዓመታትን ይወስዳል። በመሆኑም ያሰቡት ይህንን space shuttle ወይንም መንኮራኩር በመኪና ጭኖ መውሰድ ነበር። በመኪና ጭኖ ይህንን መንኮራኩር 19 ኪሎ ሜትር መውሰድም 10 ሚሊዮን ዶላር የሚያስጨርሳቸው ሆኖ ተገኘ። ቢሆንም አማራጭ አልነበራቸውም። ይህ መንኮራኩር 37 ሜትር ርዝማኔና 24 ሜትር ስፋት ነበረው። በዚህም በመንገድ ላይ ይህንን space shuttle ይዞ መጓዝ በእጅጉ ከባድ ነበር። በብዙ ልፋትም ህንፃዎች የማይበዙበት መንገድ ተፈለገ። ጉዞውንም በ2012 10ኛው ወር በ11ኛው ቀን በእኩለ ሌሊት ጀመረ። ነገር ግን በመንገድ ላይ የተተከሉ ዛፎች አላንቀሳቅሰው አሉ። በመሆኑም በአጠቃላይ ይህንን መንኮራኩር ለማንቀሳቀስ በማለት ብቻ 400 ዛፎች ተቆርጠዋል። መንኮራኩሩን የተሸከሙት SPMT የተባሉ በእጅጉ የተለዩ ተሽከርካሪዎች ነበሩ። በአጠቃላይም 19 ኪሎ ሜትር ለመጓዝ 2 ቀናት ፈጅቶባቸዋል። ታዲያ 2 ቀናትን ቢፈጅባቸውም በተሳካ ሁኔታ ሙዚየም ውስጥ ወደ ተዘጋጀለት ቦታ ሊያስገቡት ችለዋል። ይህ space shuttle ም ሰዎች በታሪካቸው ካንቀሳቀሷቸው ግዙፍ ነገሮች መካከል አንዱ ሆኖ ተመዝግቧል። ሶስተኛ፣ They See Me Trollin ወይንም Troll A በመባል የሚጠራ የተፈጥሮ ጋዝ ማውጫ ግዙፍ ህንፃ ነው። ይህ ነዳጅ ማውጫ ህንፃ ቁመቱ ዓለም ላይ በርዝመቱ 15ኛ ላይ ከሚገኘው ህንፃ ጋር እኩል ነው። Troll A አራት እግሮች ያሉት ሲሆን ከውሃ በታችም 350 ሜትር ያክል ወርዶ ተተክሏል። ታዲያ ብዙዎች እንዴት ይህንን ያክል ስምጠት ያለው ውሃ ላይ ሊሰራ ቻሉ ሲሉ ይጠይቃሉ። ነገር ግን ይህ ግዙፍ ነዳጅ ማውጫ ህንፃ የተሰራው እዚህ ቦታ ላይ ሳይሆን በሀገረ ኖርዌይ ቫስት በተባለ አካባቢ ነው።
አራቱ እግሮቹ ሲሰሩ ውሃ በውስጣቸው የሚያስገቡና ክፍት ተደርገው የተሰሩ ሲሆን ውሃ ወደ ውስጣቸው እንዲገባ ሲደረግም ወደ ታች ይሰምጣሉ። ታዲያ ከተሰሩ በኋላ ውሃ ወደ ውስጣቸው እንዲገባና እንዲሰምጡ ተደረጉ። በመቀጠልም የላይኛው ክፍል ለብቻው ከተሰራ በኋላ በመርከብ ተጎትቶ ከላይ ተጫነ። በመቀጠልም የተሞላው ውሃ ከእግሮቹ ውስጥ እንዲወጣ ተደረገ። ተመልሶ ሲንሳፈፍም ከላይኛው አካል ጋር የሚገናኝ ሲሆን እንዳይለያዩም በደንብ አድርገው በየዷቸው። በመቀጠልም በ1995 ይህ ግዙፍ ነዳጅ ማውጫ ህንፃ ለመጓጓዝ ዝግጁ ሆነ። በአጠቃላይ ክብደቱ 1.2 ሚሊዮን ቶን ነበር። ክብደቱ ለማሰብ ይከብዳል። በዚህ ክብደቱ ሊጓዝ የተነሳው ደግሞ 193 ኪሎ ሜትር ርቀት ያለው ጉዞ ነው። ለጉዞ እንዲረዳውም 10 tug መርከቦች ከህንፃው ጋር እንዲታሰሩ ተደረጉ። እያንዳንዳቸው መርከቦች 130 ሺህ የፈረስ ጉልበትም ነበራቸው። በታሰረላቸው ኬብልም ግዙፉን ህንፃ በሰዓት 3 ኪሎ ሜትር መጎተት ጀመሩ። ከ7 ቀናት በኋላም ህንፃው የተፈለገበት ቦታ ላይ ደረሰ። በመቀጠልም እግሮቹ በውሃ እንዲሞሉ ተደረጉ። በዚህም ሰምጦ መሬቱን መንካት ቻለ። ምንም አይነት እንቅስቃሴ እንዳያደርግም ከመሬቱ ጋር አጣብቀው የሚይዙት ግዙፍ ብረቶች ተገጠሙለት። ከዚህ በኋላም እግሮች ውስጥ የተሞላው ውሃ እንዲፈስ ተደረገ። ቦታው ላይም በስነ ስርዓቱ መቀመጥ ቻለ። ለበርካታ አስርት ዓመታትም ነዳጅን እያወጣ ቀጥሏል። ሰዎች በታሪካቸው ግዙፍ ነገር አንቀሳቅሰው ካሳረፏቸው አሻራዎች መካከልም ይህ ነዳጅ ማውጫ ህንፃ ዋነኛው ሆኖ ተመዝግቧል። ሁለተኛ፣ transformative transport። ይህ የምትመለከቱት ህንፃ ሳይሆን በማክለረን company የተሰራ የ steam generator ነው። ይህ ጄኔሬተር 40 ሜትር ቁመት ሲኖረው ከ4000 ቶን በላይ ክብደትም አለው። ይህም ሲነጻጸር ክብደቱ 70 ከሚሆኑ መለስተኛ ቤቶች ጋር እኩል ነው። ታዲያ ጄኔሬተሩ መገጠም ካለበት ቦታ 209 ኪሎ ሜትር ያክል ርቆ የተሰራ ነበር። በዚህም ወደሚገጠምበት ቦታ ማጓጓዝ ግድ ሆኖ ተገኘ። ታዲያ ባለ 8 ወለል ህንፃ የሚያክልን ጄኔሬተር ማጓጓዝ ቀላል ሆኖ አልተገኘም። በከተማ ውስጥ ይዘውት በመንገድ ላይ እንዳይጓዙ ግዝፈቱ ፈተና ሆነባቸው። መንገዶቹ ለሱ የሚበቁ አልነበሩም። ዋሻዎቹም ቢሆኑ ባለው ቁመት ምክንያት የሚያሳልፉት አልሆኑም። ሐሳባቸውን በመቀየርም በኢንጂነሪንጉ ከባድ ቢሆንም ያሳለፉት ውሳኔ ይህንን የሚያክል ጄኔሬተር በመርከብ ተጭኖ በሁድሰን ወንዝ ላይ እንዲጓዝና የታሰበበት ቦታ ላይ እንዲደርስ ነው። በመጀመሪያ ግዙፍ የሆኑ መኪኖች ተሸክመውት ይዞት የሚጓዘው መርከብ ላይ ወጡ። በመቀጠልም በወንዙ ላይ የነበሩና ይህንን ጄኔሬተር የማያሳልፉት ድልድዮች በሙሉ እንዲፈርሱ ተደረጉ። የተጫነበት መርከብም ከፊት ለፊቱ 130 ሺህ የፈረስ ጉልበት ያላቸው ሌላ መርከቦች እንዲጎትቱት ተደረገ። በዚህም 209 ኪሎ ሜትር ያክል እንዲጓዝ አደረጉት። ጄኔሬተሩን ጭኖት የነበረው መርከብ በአጠቃላይ 122 ሜትር ያክል ርዝማኔ ነበረው። በአጠቃላይም 209 ኪሎ ሜትር ለመጓዝ 36 ሰዓታት ያክል ፈጅቶበታል። ይህም በሰዎች ከተሰሩ ታሪኮች መካከል እንደ ዋነኛ ተደርጎ ተቀምጧል። ይህንን የሚያክል ጄኔሬተር ከቦታ ቦታ ማንቀሳቀስ በፊልም ካልሆነ በስተቀር እውነት ይሆናል ብሎ የሚጠብቅ አልነበረም። አንደኛ፣ walking excavator። የሰው ልጅ ጭንቅላት ሲያስብ ተአምርን ይሰራል። ይህንን የሚራመድ የዓለም ግዙፍ መቆፈሪያ ማሽን ስትመለከቱ የ science fiction ሊመስላችሁ ቢችልም እውነታው ግን ይህ ኤክስካቫተር ገና በ19ኛው ክፍለ ዘመን በሩሲያ ተመራማሪዎች የተሰራ ነው። የዚህ አይነት መቆፈሪያ ማሽኖችን በተለያዩ ሀገራት ላይ በማዕድን ማውጫ ስፍራ ውስጥ ተተክለው ተመልክታችሁ ታውቁ ይሆናል። ማሽኖቹ በእጅጉ ግዙፍ ሲሆኑ ክብደታቸውም ከ2000 ቶን ይበልጣል። ታዲያ ብዙውን ጊዜ የምናያቸው ማሽኖች ከተተከሉ በኋላ የማይንቀሳቀሱ ናቸው። ቢሆንም የሩሲያ ማሽኖች በመለየት እግር ተሰርቶላቸው ይራመዳሉ። ይህ ለበርካታው ማህበረሰብ አስገራሚ የሆነ ነው። ማሽኖቹ ሲጓዙ በዝግታ የሚራመዱ ቢሆንም ያልተለመደው እግራቸው እውነት ስለመሆናቸው ሁሉ ያጠራጥራል። በርካቶች እነዚህ ማሽኖች ባላቸው ክብደት እግራቸው እንዴት ችሎ ተሸክሟቸው ተንቀሳቀሰ የሚል ጥያቄ ያቀርባሉ። ቢሆንም ይህ ነገር ለሩሲያ ተመራማሪዎች የሚሳናቸው ሆኖ አልተገኘም። እናንተስ በእነዚህ ማሽኖች ምን ያክል ተገርማችኋል? ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።